ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። ያብስራ ነኝ። ለዚህ ቻናል አዲስ ከሆናችሁ share ና like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። በልደቴ ቀን የት እንዴት ላንጋኖ ነው ወይ የት ነው ማለታችሁ የማይቀር ነው። በልደቴ ቀን ምን ምን አደረግኩኝ? የት ቦታ ነበርኩኝ? እንዴት ትልቅ ሰው ልደት ያከብራል? ስንት ነው እድሜሽ? ምናምን እንዳትሉኝ። እድሜ መናገር ለሴት ልጅ ባል ማጣት ይሆናል ነገሩ። ሴት ልጅ እድሜዋን በትክክል አትናገርም። እኔ ግን በልደቴ ቀን ፈታ ዘና እያልኩኝ ነው ያሳለፍኩት። እናንተስ በልደታችሁ ቀን ምንድን ነው የምታደርጉት? አንዳንዶቻችሁ እኮ አንቺ ትልቅ ሰው አይደለሽም ወይ? እንዴት ልደት ታከብሪያለሽ? ልደት የሚከበረው በቢራ ነው ወይ ምትለው። የሰው ልጅ በውሃም ያክብር። ትልቁና ዋነኛው ነገር ቀኑ ብቻ አይርሳ። እኔ በውሃም ላክብር፣ በቢራም ላክብር፣ በምንም ላክብር፣ እኔ ብቻ በቀኑ ደስተኛ ሆኜ ልዋል። ለምንድን ነው አንቺ ትልቅ ሴትዮዋ ልደትሽን የምታከብሪው ምናምን አንጠብጥርሴ ቅንብጥርሴ የምትሉ ሰዎች መስሚያ ጥጥ ነው። እንዳትጽፉት ይህንን comment ማለት ነው። ላስታውሳችሁ፣ እናንተ እኮ መጻፋችሁ የማይቀር ነው። አውቃችኋለሁ እኛ ስለማውቃችሁ። ትልቅ ሰው እኮ ልደቱን አያከብርም፣ አርፎ ነው ቤቱ የሚቀመጠው። እኔ ታዲያ ውጭ ተቀመጥኩኝ እንዴ? በጋ ነው አሁን። እኔ ራሴን ለማነቃቃት ሌላ ቢያቅታችሁ፣ ሌላ ነገር ቢያቅታችሁ፣ ያቡዬ የኔ ቆንጆ የኔ ውብ መልካም ልደት ይሁንልሽ፣ እድሜሽ ያርዝምልን ፈጣሪ፣ ድጋሚ በሚቀጥሉ ዓመት ከልጅሽ ጋር ነይ፣ ከባለቤትሽ ጋር ነይ፣ ወልደሽ ልጅሽ አቅፈሽ እንይሽ ነው እንጂ እንድትሉኝ የምፈልገው እድሜሽ ስንት ነው? ትልቅ ሰው እንዴት ልደት ያከብራል? ትንሽ አታፍሪም ወይ? አይቀርብሽም ወይ? ኧረ ምን ጉድ ነሽ አንቺ፣ የአንቺ ጉዳይ አያልቅም ምናምን ምናምን እንድትሉኝ አልፈልግም እኔ በፍጹም ማለት ነው። እኔ ከእናንተ የምፈልገው መልካም ልደት፣ እድሜሽ ይርዘምልን፣ በቃ ያቡ ቆንጆ ብላችሁኝ እንድትወጡ ነው የምፈልገው። በልደቴ ቀን በነገራችን ላይ አሁን እኛ ጋር ሙቀት ስለሆነ ቤት ውስጥ ብዙ መቀመጥ አልወድም። ውጭ እወጣለሁኝ፣ ራሴን አዝናንቼ እመጣለሁኝ። ከስራ በኋላ ነው ይኸውላችሁ፣ የማልሰራ እንዳልመስላችሁ በጣም ስራዬን ወጥሬ ስራዬን አክብሬ የመሰራ ሴት ነኝና ከዚህ ስራ በኋላ ግን ወጥቼ አየር፣ ንጹህ አየር መቀበል ራሱ እኮ እንዴት ደስ እንደሚል፣ ንጹህ አየሬን ተቀብዬ ውፍ ተመስገን የኔ ጌታ ብዬ። አሜሪካ ብኖር በነገራችን ላይ ደስ ይላችኋል። አሜሪካ ለመዝናናት የምትዝናኑበት ቦታ ምናምን ያምራል። እና ይህንን ለማለት ነው የመጣሁት። መልካም ልደት በሉኝ። ለማንኛውም እና መልካም ጊዜ። ወዳችሁና ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁኝ። ክበሩልኝ።